ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አላሁመ አዒኒ ወሰድድኒ ወጅመዕ ሊ በይነ ሰዋቢ ወተዋብ። አማ በዕድ። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ አንድ ሰው በጣም ነገሮች በዝተውበት፣ ከሌላው ወገን በጣም መጥፎ ወቀሳ በዝተውበት፣ ስለ ዲኑም ስለ ዱንያውም ይህን ነገር ለአላህ እንጂ ለማንም አልነግርም ብሎ ችሎ ወቀሳው ከአቅም በላይ ሆነብኝ ብሎ ለሰው ቢያማክር እንዴት ይታያል የሚል ጥያቄ ነው። በተወሰነ መልኩ ጥያቄው ብዙ ግልጽ አይደለም። ስለ ዲኑም ስለ ዱንያውም ለአላህ እንጂ ለማንም አልነግርም ብሎ የሚለው ማብራሪያ የሚያስፈልገው። የሆነ ሆኖ መከራ ችግር በዝቶበት በነገሮች ግራ ተጋብቶ ሰው ማማከር ያስፈለገው ሰው ማማከሩ ብቻ ችግር የለው። በወቀሳ መልኩ፣ በስሞታ መልኩ፣ በማማረር መልኩ ከሆነ ነው ቃል ማፍረስ የሚሆነው፣ አይቻልም የሚባለው። አንድ ነገር አላደርግም ብሎ የማለ ሰው እንኳ፣ የተሳለ ሰው እንኳ ያን ነገር ማድረግ ከአቅሙ በላይ ከሆነ ከፋራ አውጥቶ ያን ነገር ማድረግ ይችላል። የሆነ ነገር አላደርግም ብሎ የማለ ሰውም አላደርግም ያለውን ነገር ማድረጉ ኸይር ሆኖ በላጭ ሆኖ የተሻለ ሆኖ ካገኘ ከፋራ አውጥቶ ያን ነገር ማድረግ እንደሚችል ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። እዚህ ስለት ደረጃም መሐላ ደረጃም ባልደረሰ ጉዳይ ላይ አላህ የወሰነውን ነገር ወዶ ለመቀበል ለማንም አልናገርም፣ ስሞታ አላቀርብም ያለ ሰው በዚህ መቀጠል ካቃተው በስሞታ በማማረር መልኩ ሳይሆን ችግሩን መቋቋም የሚችልበት መፍትሄ ማግኘት የሚችልበትን መንገድ አዋቂዎችን ቢያማክር፣ ከዛ በኋላ ሸሪዓ የሚፈቅደውን መንገድ ይዞ ቢጓዝ ምንም ችግር የለም። ሌላኛው ጥያቄ፣ የሆነች ልጅ ስራ ቦታ ተገናኝተን የእናትና የልጅ ቤት ነበር የምንሰራው። ልጅቷ ገንዘቤን ልጆቹ እያነሱብኝ ነው ብላ ወርቅና ፋቱራው 2400 ዲርሃም የሆነና ገንዘብ 3000 ዲርሃም አምጥታ እኔ ጋር አስቀመጠች። እኛ ጋር ትመጣ ነበረ እና ጠፋችብኝ። በመጨረሻም ስደውል አሰሪዋ አነሳችው፣ ሲም ካርዱን ወስደዋለች። ሌላ ቁጥር የለኝም። በዚህ አጋጣሚ ልጅቷ ጠፋችብኝ። ትሳፈር የት ትሂድ አላውቅም። በሰዓቱ ፎቶ አልነበረኝም። 2 ዓመት ሆኗታል። በ social media አፈላለኳት። ወርቁን 200 ዲርሃም ከ10 ሸጥኩት እንዳይጠፋብኝ ብዬ። ቋሚ ቦታ የለኝም። በእጄ ላይ 5200 ዲርሃም አለ። አሁን ወደ ሀገር ልገባ ገንዘቧን ምን ላድርግላት? ከዚህ በላይ በጣም ከብዶኛል የሚል ጥያቄ ነው። ኢሚግሬሽን፣ ኤምባሲ ማጠየቅ፣ የአካባቢዋን የሀገሯን ልጆችን ማወቅ የሚቻል ከሆነ እነሱን ማፈላለግ ያስፈልጋል። ይሄ ሁሉ ተደርጎ በምንም መልኩ ማትገኝ ከሆነ አጅሩ ለእሷ እንዲሆን ብሎ ሰደቃ መስጠት ነው። ከዛ በኋላ ከመጣች ወይም ከተገኘች የሆነውን ማስረዳት፣ አኼራ አጅር ይሻለኛል ካለች፣ የአኼራ አጅር አልፈልግም ገንዘቤን ስጡኝ ካለች መስጠት ነው። ካልሆነ አጅሯን ከአላህ ዘንድ ታገኛለች። ሌላው ጥያቄ፣ ፀሐይ ሲበረታ የጀሃነም ትንፋሽ ነው ይባላል። በዙህር ወቅት ፀሐይ ትበረታለች። በዚህ ሰዓት አትስገዱ ይባላል። እናም ምን ማድረግ አለብን? ሰዓቱ እስከ 2 ሰዓት ሊረዝም ይችላል። 2 ሰዓት ማለት ከቀኑ 8 ሰዓት ለማለት ይመስላል። የዙህር ሶላትን በሙቀት ጊዜ፣ ሙቀት በጣም በሚበዛበት ሀገር ላይ ረፈድ አድርጎ ጥላ እስኪፈጠር ድረስ ወደ መስጂድ የሚሄዱ ሰዎች ጥላ ማግኘት የሚችሉበት ያክል ጊዜ ማዘግየት ችግር የለው፣ ተወዳጅ ነው፣ የተፈቀደ ነው። አትስገዱ ሳይሆን የፀሐዩ ሙቀት እስኪቀንስ ድረስ ፀሐይ ከእኩለ ሰማይ አካባቢ ወደ መጥለቂያው በደንብ ዘንበል ብላ ወደ መስጂድ የሚሄዱ ሰዎች በቂ ጥላ የሚያገኙበትን ያክል ጊዜ ረፈድ አድርጉ፣ ወደ ዐስር አስጠጉ ለማለት ነው እንጂ ጭራሽ አትስገዱ ማለት አይደለም። ሙቀቱን ተቋቁሞ አንድ ሰው ቢሰግድ ሶላቱ ትክክል ነው። ይህ የሚሆነው በጣም ሙቀት የሚበዛባቸው ሀገሮች ላይ በጀማዓ መስጂድ ሄደው ለሚሰግዱ ሰዎች በሙቀቱ ወቅት ብቻ እና መሰል መስፈርቶች ሲሟሉ ነው። ሙቀቱ መጠነኛ ከሆነ፣ ያን ያክል የሚያስቸግር ካልሆነ፣ አሊያ ደግሞ በጀማዓ የማይሰግዱ ሰዎች ከሆኑ ባሉበት ሙቀቱ ብዙ ሳያስቸግራቸው መስገድ ለሚችሉ ሰዎች ከሆነ ይሄ አይደረግም። ሌላኛው ጥያቄ፣ ከመካ ገበያ የሚገዙ ስጋዎች፣ ከሱፐርማርኬት የሚመጡ ዶሮዎች ምናምን አሉ። እነሱን መብላት እንዴት ይታያል? በእርግጥ ሐላል የሚል ጽሑፍ አለበት የሚል ጥያቄ ነው። እስከምናውቀው ድረስ መካ ገበያ ላይ በትክክለኛ በህጋዊ መንገድ የሚቀርቡ በይፋ የሚሸጡ ስጋዎች ሐላል ናቸው። በተለይ ሐላል ተብሎ ከተጻፈበት፣ ሌላም ሀገር ላይ ቢሆን ሐላል ተብሎ ከተጻፈ፣ የተጻፈው ከሚታወቁ ድርጅቶች ከሆነ፣ እንዲሁ በማጭበርበር መልኩ የተጻፈ እንደሆነ የሚያሳይ ምልክት ከሌለ መብላት ይቻላል። ሐላል የሚል ከሌለበት፣ የሚሸጡትም የሚታመኑ ሙስሊሞች ካልሆኑ ይሄኔ ነው ጥንቃቄ መደረግ ያለበት። ሌላኛው ጥያቄ አባቴ ያለ ኒካህ የወለዳቸው ልጆች አሉ። በእርግጥ አባቴ አምኖ እያሳደጋቸው ነው። እኔ ከነሱ ስሸፈን ማህበረሰቡ አገለለኝና ምን ይሻለኛል የሚል ጥያቄ ነው። የተወሰኑ ሊቃውንት ዘንድ ያለ ኒካህ የተወለደውን ልጅ አባቱ የኔ ነው ካለ፣ ያለ ኒካህ በዝሙት የወለደችው ሴት ለሌላ ወንድ ሚስት ካልነበረች ልጁ ይሆናል የሚል አቋም ያላቸው ጥቂት ሊቃውንት አሉ። ጥያቄው ላይ ከተገለጸው ችግር አንፃር፣ ከማህበረሰብ ከመገለል አንፃር፣ በሌላ አይነት ከመታየት አንፃር እነሱን አስረድቶ ነገሩን እንደ ቀላል እንዲቆጥሩ ማድረግ ካልተቻለ እነሱን እንደ ወንድም ማየቱ ችግር አይኖረው። ብዙሃኑ የመረጡት ግን የሐራም የዘር ፈሳሽ ክብር የለውም። ያለ ኒካህ አንድ ወንድ ከሌላ ሴት ጋር ግንኙነት አድርጎ የተፈጠረ ልጅ በዝሙት እንዲወለድ ያደረገው ወንድ ለሱ አባት ሊሆን አይችልም። ሰዎችን ከዝሙት ከማራቅ አንፃር፣ የዘር መቀላቀልን ከመጠንቀቅ አንፃር በላጩ ተመራጩ ብዙሃኑ የሄዱበት ነው። ነገር ግን ጥቂት ሊቃውንት ቀደም ሲል በተጠቀሱ መስፈርቶች አባት ካስጠጋ ልጄ ነው ካለ እንደ ልጅ ይቆጠራል ከማለታቸው አንፃርና እነሱን እንደ አጅነቢ መቁጠሩ ጥያቄው ላይ የተገለጸውን አይነት ጉዳት ከማስከተሉ አንፃር ሸሪዓችን በችግር ጊዜ ነገሮችን ማግራራት የሚፈቅድ ከመሆኑ አንፃር እንደ ወንድም ማየቱ ይቻላል። ሌላኛው ጥያቄ ከሆነ ሰው ጋር ኢትዮጵያ ነበረ፣ እኔ ውጭ ሀገር ሆኜ ልንጋባ በማሰብ እያወራን እያለ መሬቴን መንግስት ሊወስድብኝ ነው ሲለኝ በእርግጥ ብር ላኪልኝ አላለኝም። እኔ ገንዘብ ላኩለት ለወደፊት ትዳር ይሆነኛል ብዬ በማሰብ ነበረ። በኋላ ላይ ስላልተስማማን ተውነው ጉዳዩን። ገንዘቤን ስለው ስጭኝ አላልኩሽም በገዛ ፈቃድሽ ነው የሰጠሽኝ ብሎ ብሩን አልሰጥም አለኝ። ሐራም አይሆንበትም? የሰው ሐቅ ያብራሩልኝ ይላል። እሱ መች ጠየቀ? እሱ የሐራምነት ጉዳይ አሳስቦት ቢጠይቅ ነበረ ሐራም ይሆንብሃል አይሆንብህም ተብሎ ተመክሮ ለጥያቄው መልስና መፍትሄ ሊገኝ የሚችለው። አንቺው ራስሽ ነሽ ወደሽ ፈቅደሽ የሰጠሽው። የዳከ አውከታ ወፉካ ነፈኽ ይባላል። ዋና የማይችል ውሃ ውስጥ ገብቶ መዝለቅ ሲያቅተው ድረሱልኝ ብሎ ሲጮህ አንተው ራስህ ወደህ ነው የገባኸው ይባላል። ሴት ልጅ ክብሯን ልትጠብቅ ይገባል። ለሽያጭ የቀረበ የረከሰ ገዢ ያጣ ዕቃ አድርጋ ልትቆጥር አይገባትም ራሷን። ሴት ልጅ ለትዳር ሊሆን ይችላል ያለችን ወንድ ሁሉ ልታናግር አይገባትም። በዚህ መልኩም ትዳር አይጀመርም። ለትዳር የፈለገሽን ወንድ አባቴን አናግር፣ ወንድሜን አናግር፣ አጎቴን አናግር ብለሽ መመለስ አለብሽ እንጂ አንቺ አይደለሽም ይሆነኛል አይሆነኝም ብለሽ ገምግመሽ ጨርሰሽ ወላጆችሽን ኒካህ ሰሩ ብለሽ የምታናግሪያቸው። እሱ ባፉ ባይልም መሬቴን መንግስት ወሰደብኝ ማለቱ ብር ስጪኝ እንደማለት ሊሆን ይችላል። ትክክለኛ ወንድም ይሄን አያደርግም። ራሱን ችሎ ትዳር ለማድረግ አስፈላጊ ነገሮችን አሟልቶ ሀያ፣ አኽላቅ፣ ዲን ያላት ሴት ማናት ብሎ አጣርቶ በአባቷ በኩል በቤቱ በበሩ በኩል ወደ እሷ ይሄዳል እንጂ በ social media ተቅለስልሶ ተለሳልሶ እንደ እባብ ውጩን ለስላሳ አድርጎ ውስጡን በመርዝ ሞልቶ የቀረበ ወንድ ሁሉ ለትዳር ይሆናል ማለት አይደለም። ወንዶችም አላህን ሊፈሩ ይገባቸዋል። ለእህታቸው ለልጃቸው ማይመኙትን ማይወዱትን ለሌላ ሴት ይሄን ሊያደርጉ አይገባም። አታላይ፣ አጭበርባሪ፣ አስመሳይ የሆኑ ወንዶች አሉ። አፍ አውጥተው የሚጠይቁ አሉ፣ በዙር የሚጠይቁ ወንዶች አሉ። ስለዚህ ሙስሊም ሴት ክብርሽን ልትጠብቂ ላንቺ የሚሆነው በቤተሰብ በኩል የመጣው እንደሆነ ልታውቂ ይገባል። ሌላኛው ጥያቄ እኔና ጓደኛዬ በስደት ነው ያለነው። ሁለታችንም መከራ ደርሶብን ነበረ። ጓደኛዬ ረመዳን ላይ እናትን አታለች። እኔ ደግሞ ከ3 ዓመት ባለቤቴ ሞቶ እዚህ ሳውዲ የተቀበረው። በጣም የቅርብ ጓደኞቻችን እዚህ ጅዳ ነው። እዚህ ጅዳ ሆነው ለቅሶ ሳይደርሱን ቀሩ። በጣም አዘንን፣ ቅር አለን። ረመዳን ላይ አውፍ ብለናል ብንልም መልሶ ይሰማናል። ጾማችንስ ተቀባይነት አለው የሚል ጥያቄ ነው። ይሄ የሰዎችን ሁኔታ ያልተረዳ ሰው ጥያቄ ነው። በተለይ የዘመናችን ሰዎች አብዛኞቹ ጸባያቸው፣ ባህሪያቸው ይህ ነው። ለሰዎች ማድረግ እንጂ ከነሱ የሆነ ነገር መጠበቅ አይገባም። የምናደርገውን ነገር ለአላህ ብለን ማድረግ ነው። ሲታመሙ መጠየቅ፣ ሲቸገሩ መርዳት፣ ሞት፣ ለቅሶ፣ ሐዘን ሲደርስባቸው ሄዶ ሸሪዓው ባዘዘው መሰረት ማጽናናት እንጂ ከነሱ አጸፋ መጠበቅ አይገባም። የምናደርገውን ነገር ሊላህ ብለን፣ ለዲኑ ብለን፣ ለዲናችን ለአኼራችን ብለን ልናደርግ ይገባናል። ከሁሉም ሰዎች መልካም ነገር የጠበቀን እንደሆነ ውስጣችን ይጎዳል። ሰዎች ዘሉም ናቸው፣ በዳይ ናቸው። ሰዎች ጀሁል ናቸው፣ ያለባቸውን ግዴታ አያውቁም። አይደለም ለኛ ለአላህ እንኳ ታዛዦች አይደሉም፣ ቅኖች አይደሉም። የሰው ልጅ በተፈጥሮው ዘሉም ጀሁል ነው። ቁርአን ላይ አላህ እንዳለው ራሱን ይበድላል አይደለም ሌላን ሰው፣ ራሱን እንኳ ይበድላል አይደለም ሌላን ሰው። የራሱን ያለበትን መብትና ግዴታውን ለይቶ አያውቅም። ስለዚህ ከእንዲህ አይነት ፍጡር ጋር ስንኗኗር መቻል፣ ሆደ ሰፊ መሆን፣ ይቅር ማለት፣ ግንኙነታችንን ከአላህ ጋር ማድረግ፣ አላህ ስላዘዘኝ ነው ማደርገው፣ አላህ ስለከለከለኝ ነው ምተው፣ አብላ ስላለኝ ነው እኔ ማበላው፣ የታመመን ጠይቅ ስላለኝ ነው ምጠይቀው፣ የሞተን ቅበር፣ ሰው የሞተበትን አጽናና፣ ከጎኑ ቁም ብሎ ሸሪዓ ስላዘዘኝ እኔ ግንኙነቴ ግብይቴ ከአላህ ጋር ነው፣ እንካ አምጣ ብዬ ጥቅም አዘል የሆነ ግንኙነት አላደርግም። ይሄ የሚያደርጉት ምዕራባውያን ናቸው፣ ካፊሮች ናቸው። የጠየቀኝን ጠይቃለሁ፣ የረዳኝን እረዳለሁ፣ ለቅሶ የደረሰኝን ደርስለታለሁ የሚባለው እዚህ ምድራዊ የሆነ እይታ አስተሳሰብ ብቻ ካለ ነው። ሙስሊም ግንኙነቱ ከአላህ ጋር ነው። የሚያደርገው ለአላህ ብሎ ነው። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የቀረበ፣ ለአላህ ብሎ የራቀ፣ ለአላህ ብሎ ያደረገ፣ ለአላህ ብሎ የታቀበ ኢማኑ ሞልቷል ተብሏል። ስለዚህ የሰዎችን ሁኔታ ማወቅ፣ ግንኙነትን ከአላህ ጋር ማድረግ፣ የምናደርገውን ለአላህ ብለን ማድረግ ይገባናል። ጾማችን ለተባለው የተቆራረጠ የተኮራረፈ ሰው አላህ ጾም ሶላቱን አይለትም አይቀበለውም የሚለው ተገናኝቶ ሰላም አለይኩም አለመባባል ተዘጋግቶ ማለፍ ነው እንጂ ማንኛውም ያስቀየመን ሰው ውስጣችን ላይ ቅሬታው መቶ መቶ ካልጠፋ አላህ ሶላታችን ጾማችን አይቀበለንም አይባልም። ቢሆን መልካም፣ ሙሉ በሙሉ ከልብም ቢጠፋ ጥሩ። ከልብ አልጠፋም ብሎ ካስቸገረ ሲገናኙ ሰላም አለይኩም ከተባባሉ፣ ሲታመም ከጠየቁ፣ በተለይ ዘመድ ከሆነ ቅሬታ ውስጥ ላይ የሆነ ነገር መኖሩ ብቻ ጾም ሶላት ተቀባይነት እንዳያገኝ አያደርገውም። በላጩ ከልብም ጭምር ማጥፋት ነው። ሙሉ በሙሉ ልብን ንጹህ ማድረግ፣ ለሰዎች እነሱ ለኛ መጥፎ ቢሆኑም ጥሩ መሆን፣ ይሄን መታገል ነው። ይሄ የነቢያት የትልልቅ ሰዎች ባህሪ ነው፣ የነሱ ደረጃ ነው። ዩሱፍ ዓለይሂ ሰላም ወንድሞቻቸው ባሪያ አድርገው ሸጠዋቸው፣ ጉድጓድ ላይ ጥለዋቸውም መጨረሻ ላይ ይቅር ብለዋቸዋል፣ ጥሩ ነገር አድርገውላቸዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የመካ ሰዎች አዳ አድርገዋቸው ሊገድሏቸው ሞክረው ከመካ አባረዋቸው መጨረሻ ድል አድርገው ከመዲና ወደ መካ ሲመለሱ اذهبوا فأنتم الطلقاء ብለዋቸዋል። ሂዱ ነፃ ናችሁ፣ አልበቀላችሁም ብለዋቸዋል። እነዚህ ነቢያትን መከተል እነሱን መምሰል ይቅር ማለት ይገባናል። ይሄን ለማሳካት ነፍስን መታገል፣ የእነዚህ የትልልቅ የአላህ ባሮችን የነቢዮችን የሷሊሖችን የደጋጎችን ሲራ ማንበብ ማድመጥ፣ ልብ ውስጥ የሚኖርን መጥፎ ስሜት መጥፎ ባህሪ አላህ እንዲያስወግድልን ዱዓ ማድረግ ነው። ሌላኛው ጥያቄ በሰራሁት መጥፎ ስራ ተውበት ባደርግም እጠየቅበታለሁ። የቅያማ ዕለት የስራችን ዋጋ በሚሰጠን ጊዜ ተውበት ያረኩበት ተግባሬ ይሰፍራል የሚል ጥያቄ ነው። በሰሩት መጥፎ ስራ መቀጣት አለመቀጣት የተውበቱ ሁኔታ ይወስነዋል። ተውበቱ ጠንካራ የሆነ ሰው፣ ተውበቱ የተሟላ ሰው ባጠፋው ጥፋት በሰራው ወንጀል አላህ አይጠይቀው። በመተውበቱም አላህ ተባረከ ወተዓላ ደረጃን ይሰጠዋል፣ እንደ መልካም ስራ ይጽፍለታል። ተውበቱ ካልተስተካከለ ግን በሰሩት ስራ መጠየቅ አይቀርም። ተውበት የተደረገበት ነገርም ዋጋ አይኖርም። አንድ ሰው ወንጀል ሰርቶ በተውበት አስተካክላለሁ ከማለት ይልቅ ቀድሞ ወንጀል ላይ አለመውደቅ ነው። ወንጀል ላይ ያልወደቀ፣ ምንም ጥፋት ያላጠፋ፣ የተከለከለውን ያልሰራ፣ የታዘዘውን ያልተወ ሰው እሱ ዋስትና አለው፣ በሰላም ጀነት ይገባል። ወንጀል ሰርቶ ግን ተውብቼ ተስተካክዬ እገባለሁ የሚል ሰው አደጋ ላይ ነው ያለው። ተውበቱ ተቀባይነት ላይ ያገኝ መስፈርቱን ላይ ያሟላ ይችላል። ዛሬ ነገ እያለ ሳይተውበት ሊሞት ይችላልና አስተማማኙ የሚያዋጣው የሰላም መንገድ የሆነው ቀድሞ ከወንጀል መራቅ ነው። ተሳስቶ ወንጀል ላይ የወደቀ ሰው ፈጥኖ መቶበት፣ መጸጸት፣ መቆጨት፣ ሁለተኛ አልመለስም ማለት፣ ከስራው ከወንጀሉ መታቀብና ቀሪ ጊዜውን በመልካም ስራ ማሳለፍ ነው። ይህ መስፈርት አሟልቶ ተውበት ያደረገ ሰው አላህ እንደሚቀበለው ቃል ገብቷል። ተውበቱ እንደሚቀበለው፣ ተውበቱ በጣም ካማረ ወንጀሉን በመልካም ስራ እንደሚቀየርለትም ነግሮናል አላህ ሱረቱል ፉርቃን ላይ እንዳለው። ሌላኛው ጥያቄ የባለቤቴ የእንጀራ አባት ለኔ አጅነቢ ይሆናሉ ወይንስ እንዴት ይታያል? አዎ፣ የባል የእንጀራ አባት አጅነቢ ነው። የባል ቀጥተኛ የወለደው አባት እንዲሁም አያት አጅነቢ አይሆኑም። ሌላኛው ጥያቄ የዛሬ 4 ዓመት ሳውዲ ነበርኩ። ለመውለድ ብዙ ብር ተጠየቅኩ። የባሌ አክስቱ 4000 ሪያል ሰጠችን። ከዛ ብድር ነው ወይስ ስጦታ ስትባል ብድር አይደለም አለች። ደግማ ተጠየቀች፣ ስጦታ ነው አለች። አሁን ላይ ብሬን አለች። መስጠት ግዴታ አለብን? ይህን ያብራሩልኝ ያ ሼህ የሚል ጥያቄ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ስጦታ ሰጥቶ ስጦታውን መልሶ የሚጠይቅ ስጡኝ የሚል ልክ እንደ ውሻ ነው፣ አስመልሶ ያስመለሰውን ትውከቱን እንደሚመገብ እንደሚበላ ብለዋል። ይሄ ሐራም የመሆኑ ምልክት ነው። ኢማሙ አሕመድ ሌሎችም እንዳሉት እኛ ምሳሌያችን ውሻ አይደለም፣ ወራዳ ቆሻሻ ነገር የሙስሊም የሙእምን ምሳሌ አይደለም። ስጦታ ሰጥቶ መልሶ ያን ስጦታ ስጡኝ ማለት በውሻ ተመስሏል። ያውም ዝም ብሎ በውሻ ብቻ ሳይሆን አስመልሶ ትውከቱን እንደሚበላ ውሻ። ሙስሊም ደግሞ በዚህ ደረጃ መውረድ የለበትምና ይሄ ሐራም ክልክል መሆኑን በግልጽ ያሳያል ተብሏልና ለሷም መጠየቁ አይገባም፣ ሐራም ነው፣ ወንጀል ነው። ስጦታ ነው ተብሎ የተሰጠው ሰውም ኋላ ላይ ቃል አጥፎ ስጠኝ ቢባል ይቅር ያሉትን ብድር መልሶ አምጣ እንደማለት ነው የሚሆነው። ሁለቱም እኩል ናቸው። የተጠየቀው አካልም መስጠት አይወጅብበትም። ቀድሞ ሰጥቶ የነበረው አካልም መልሶ ስጡኝ ማለት አይፈቀድለትም። ቢሰጠውም ሐላል አይሆንለትም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።